ሰማያተ ወምድረ ቅድሳተ ስብሐቲከ። ኦ አምላክ ዘለዓለም ቀዳሚ ወደኃሪ።
ስብሐት ወማሕሌት።
ኢየሩሳሌም፣ ኢየሩሳሌም አብእዎ። ኢየሩሳሌም፣ ኢየሩሳሌም፣ ኢየሩሳሌም አብእዎ።
ምስጋናችንን ይቀበልልን። ከጻድቁ ረድኤት በረከት ያሳትፈን። አቡነ ዘበሰማያት።
እስመ መምህረ ሕግ ይሁብ በረከተ ወየሐውር እምኃይል። ወኃይል ወያስተርኢ አምላከ አማልክት በጽዮን።
ይሁብ በረከተ። ወሲና እጃችሁ ጽላተ ሙሴ ዕፀ ጳጦስ ዘሲና ጸናጽል፣ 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 ጸናጽል ለአሮን ካህን። ጸናጽል፣ ጸናጽል፣ ጸናጽል ለአሮን ካህን ጽላተ ሙሴ ዕፀ ጳጦስ ዘሲና ጽላተ ሙሴ፣ እጃችሁ፣ ዕፀ ጳጦስ ዘሲና ጸናጽል፣ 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 ጸናጽል ለአሮን ካህን። ለአሮን ካህን ጽላተ ሙሴ ዕፀ ጳጦስ ዘሲና። ለአሮን ካህን ለዚህ ያደረሰን ሰባኬ መድኃኒት ተክለ ሃይማኖት፣ ሰባኬ መድኃኒት፣ ሰባኬ መድኃኒት ተክለ ሃይማኖት፣ ሰባኬ መድኃኒት።
ጣዖትን አዋርዶ የተሸለመው የተዋሕዶ ኮከብ ተክለ ሐዋርያ አባ ተክለ ሃይማኖት ዘኢትዮጵያ።
ሐዋርያ አባ ተክለ ሃይማኖት ዘኢትዮጵያ።
አሜን። የተከበሩ አባታችን ሊቀ የምስራቅ አፍሪካ ሀገረ ስብከት ስራ አስኪያጅና የደብረ ምሕረት ቅዱስ ሚካኤል ቤተ ክርስቲያን ዋና አስተዳዳሪ፣ የአድባራቱ የቅዱሳት መጻሕፍት መምህር፣ የተከበሩ አባታችን መላከ ሰላም ጌታነህ እንዳለ የደብራችን ዋና አስተዳዳሪ፣ የተከበራችሁ ሁላችሁም የሀገረ ስብከቱና የአድባራቱ የስራ ኃላፊዎች፣ ሰዓት ከመቆጠብ አንጻር ሁላችሁንም ባለመጥራቴ ይቅርታ እየጠየቅኩ፣ የተወደዳችሁ አባቶቻችን ካህናት፣ ሊቃውንተ ቤተ ክርስቲያን እንደየማዕረጋችሁ፣ የተከበራችሁ ምዕመናንና ምዕመናት ሁላችሁም በአምላካችን በመድኃኒታችን በኢየሱስ ክርስቶስ ሰላም እንደምን አደራችሁ? እንደምን አረፈዳችሁ? ከመይ ሓዲራትኩም? ከመይ ኣርፊዳትኩም? አሜን። አምላካችን ቅዱስ እግዚአብሔር ኃጢአታችንንና በደላችንን ሳያስብብን እንደ ምሕረቱ ምልአት እንደ ፍቅሩ ፍጹምነት ዕድሜ ለንስሐ ጨምሮ በዚህ ማለዳ በምስጋና እንድንደምቅ ከታቦተ ምሥዋዑ ፊት ቆመን እንድናመሰግን የረዳን የሰራዊት ጌታ ልዑለ ባሕርይ አምላካችን ቅዱስ እግዚአብሔር ስለማይነገር ስጦታው ሁሉ ስሙ ለዘላለም የተመሰገነ ይሁን። ኣምላኽና ቅዱስ እግዚኣብሔር በዚ ሓጢኣትናን በደል ክፍኣትናን ከይተጸባጸበ ምሕረቱ ረድኤቱ ኣብ ህይወትና ኣብዚሑ ኣብቲ ቅድሚ ታቦት ጠጠው ኢልና ክንዝምር ብኽብሪ ስለ ዝዓደመና ስለቲ ክንገር ዘይከኣል ውህብቶ ኩሉ ክብርን ምስጋናን ንስሙ ይኹን። ድምቕ ዝበለ ዕልልታን ምስጋናን እስኪ ካባኻትኩም ንርኢ ንደሊ። ክብርን ምስጋናን ንኣምላኽና ይኹን። እንኳዕ ንበዓለ ተክለ ሃይማኖት በዓለ ዕረፍቶም ብሰላምን ብጥዕናን ኣብጽሐኩም ኣብጽሐና። ክብርን ምስጋናን ንኣምላኽና ይኹን። ካብዚ ብምቕጻል ዘላትና ደቃይቕ፣ ዘለና ደቃይቕ ሓጺር ስለ ዝኾነ ናብቲ ቀጻሊ መርሃ ግብሪ ኢና ክነብለኩም። ከዚህ በመቀጠል የደብራችን አምደ ሃይማኖት ሰንበት ትምህርት ቤት ወጣቶቻችን በጋራ በመሆን ለዕለቱ የሚገባውን ወረብ ያሰሙናል። በቀጥታ ወደ ወንድሞቻችንና እህቶቻችን ምስጋና እንሄዳለን። ሁላችንም በእልልታ በጭብጨባ እንድናጅባቸው መልእክታችን ነው። እግዚአብሔር ከሁላችንም ጋር ይሁን።
ወበእንተ ተሰመይከ ተክለ ሃይማኖት።
ዕለተውን እኛ ቋንቋ ክፍል ሰንበት ተማሪዎቹን በአጠቃላይ በህብረት በመሆን ነው ወረቡን ያቀረቡልንና እስኪ እልል ብላችሁ አመስግኑልን። እግዚአብሔር የተመሰገነ ይሁን። ሰዓታችን አጭር ከመሆኑ የተነሳ የቅዳሴው ሰዓት እየተዳረሰ ስለሆነ በቀጥታ ወደ ዕለቱ ትምህርተ ወንጌል ነው የምንሄደው። የዕለቱን ትምህርተ ወንጌል የሚያስተምሩን ክቡር አባታችን መልአከ ልዑል ቆሞስ አባ ገብረስላሴ የደብራችን ቄሰ ገበዝም ናቸው። አጠር አድርገው ለዕለቱ በጣፈጠ አንደበትና አቀራረብ መልእክቱን ያስተላልፉልናል። ወደ አባታችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሞቶሙሰ ለጻድቃን ሕይወቶሙ ውእቱ። ክቡር አባታችን የኔታ በሙሉ፣ የምስራቅ አፍሪካ ሀገረ ስብከት ዋና ስራ አስኪያጅ ተከበሩ አባታችን መልአከ ሰላም መምህር ጌታነህ እንዳለ፣ የዚህ ታላቅ ደብር ዋና አስተዳዳሪ፣ ክቡራን ሊቃውንተ ቤተ ክርስቲያን፣ በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የክርስቶስ ቤተሰቦች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ እንዲሁም የሰንበት ትምህርት ቤት ወጣቶች በእግዚአብሔር ስም እንደምን ዋላችሁ? እንደምን አረፈዳችሁ? ሞቶሙሰ ለጻድቃን ሕይወቶሙ ውእቱ። እነሆ የጻድቃን ሞታቸው፣ እነሆ የጻድቃን ዕረፍታቸው፣ እነሆ የጻድቃን የዚህ ዓለም የሕይወት ጉዞ መጠናቀቂያ ሕይወታቸው ነው።
ዕረፍታቸው ነው። ለነሱ ሰላም ነው። ለነሱ ደስታ ነው። ለነሱ በዝማሬ መታጀብ ነው። ለነሱ ምስጋና መስማት ነውና የጻድቃን ሞት የጻድቃን ዕረፍት ሕይወታቸው ነው ይላል ቅዱስ ያሬድ። ቅድም ሊቃውንቱ በማህሌት ይህንን ምስጋና በጣዕመ ዜማ እያመላለሱ እየመለሱ እየከለሱ እጅግ ባማረ ዜማ እጅግ ደስ በሚል ዝማሬ እግዚአብሔርን ያመሰግኑት ነበር በጻድቁ ስም። ጻድቁንም እግዚአብሔር በሰጣቸው ጸጋ፣ እግዚአብሔር በሰጣቸው ክብር ልክ ሊቃውንቱ ሲያመሰግኗቸው ነበር። ቅዱስ ያሬድ የተናገረውን ምስጋና ሊቃውንቱ በቅዱስ ያሬድ ምስጋና ጻድቁንም እግዚአብሔርንም በአንድ አድርገው እግዚአብሔርን እንደ አምላክነቱ ቅዱሱን አባት ደግሞ በተሰጣቸው እግዚአብሔር በሰጣቸው የጸጋ ስግደት የጸጋ ምስጋና እንዲቀርብላቸው ቅዱስ መጽሐፍ በሚያዘው መሰረት ሊቃውንቱ ሲያመሰግኗቸው እግዚአብሔርንም ሲያመሰግኑ አድረዋል። ሙሉ ሌሊት እስካሁን እስካለንበት ሰዓት ድረስ። አንድ ጊዜ እግዚአብሔርን በጻድቁ ስም እልል ብላችሁ አመስግኑልኝ ክርስቲያኖች። የጻድቁ የአባታችን የዚህ ዓለም ሕይወታቸው ቆይታቸው ኑሯቸው ድካም የበዛበት፣ መውጣት መውረድ የበዛበት፣ ረሃብ ጥም የበዛበት፣ መስገድ መውደቅ መነሳት የበዛበት፣ ደስታ የሌለው፣ ሁልጊዜም ያኛውን ዓለም በመመልከት ሁልጊዜም ያኛውን ዓለም በመናፈቅ ይሄ ዓለም ኃላፊ ነው፣ ይህ ዓለም ያለንበት ዓለም የሚያልፍ ነው፣ የሚጠፋ ነው፣ ክብሩ ሁሉ የሚጠፋ ነው። ትናንትና የነበሩት ወገኖቻችን ዛሬ የሉም። ዛሬ እኛ ብንኖር ነገ የለንም። ስለዚህ በሚያልፈው ዓለም የማያልፈውን ዓለም እፈልጋለሁ ብለው የእግዚአብሔርን ጥሪ ተቀብለው በሕይወት ዘመናቸው እግዚአብሔርን ለሥጋቸው ሳይሳሱ ለዚህ ዓለም ሕይወታቸው ሳይሳሱ እግዚአብሔርን ያለምንም እረፍት ያለምንም ድካም ያለምንም መዛል እግዚአብሔርን ሳይሰለቹ ሙሉ ጊዜያቸውን አገልግለውታል። በከፊል አይደለም እግዚአብሔርን ያገለገሉት፣ በሙሉ ጊዜያቸው በሙሉ ዘመናቸው ነው። 99 ዓመት ከ8 ወር እስከሚሆናቸው ድረስ ያለ እረፍት እግዚአብሔርን አገልግለውታል። በ99 ከ8 ወር በሆናቸው ጊዜ እግዚአብሔር ከዚህኛው ዓለም ወደዚያኛው ዓለም ጠራቸው። ከዚህኛው ዓለም ወደዚያኛው ዓለም ና በቃ እረፍ አላቸው። ብዙ ደክመዋል። የጻድቁ አባታችን ትሩፋታቸው፣ መጾማቸው፣ መስገዳቸው፣ እግዚአብሔርን ማገልገላቸው ከቅዱሳኑ ለየት የሚያደርጋቸው ወንጌላዊ ነበሩ ክርስቲያኖች። በፍጹም ወንጌልን እንደ ተክለ ሃይማኖት አድርጎ በሀገራችን ኢትዮጵያ የሰበከ የለም፣ ያስተማረ የለም፣ የነገረ የለም። እንደ ቅዱስ ዮሐንስ በኢትዮጵያ ምድር ወንጌልን አዋጅ ነጋሪ ሆነው ሐዲስ ሐዋርያ ተብለው በደንብ አድርገው ያላመነውን አሳምነውታል፣ ያልተጠመቀውን አጥምቀውታል፣ የካደውን መልሰውታል። ፍጹም እግዚአብሔር የማያምነውን እግዚአብሔርን ማወቅ ያልቻለውን ሕዝብ እግዚአብሔርን እንዲያውቅ አድርገውታል። ከሌላው ከምንኩስና ሕይወታቸው ከምንኩስና ግብራቸው ውጭ ትልቁ ስራቸው ወንጌል ነበር። ያም ሆኖ በምንኩስና ስራቸው እጅግም ውጤታማ ነበሩ አባታችን አቡነ ተክለ ሃይማኖት። ክርስቲያኖች፣ በፍጹም እግዚአብሔርን በአንድ ልብ ያለምንም መወላወል ሳይወሰዱ በዓለሙ ሳይማረኩ የዓለሙን ፍላጎት የዓለሙን ናፍቆት የዓለሙን ምኞት ወደ ጎን በመተው እግዚአብሔርን አገልግለውታል። ለዚህም ሰለስቱ ምዕት ስለ ቅዱሳን በተናገሩት መሰረት እንዲህ ብለው ገልጸዋቸዋል። የቅዱሳንን ኑሮ፣ የቅዱሳንን አኗኗር። ህየ ሀለዉ ጻድቃን በክብር የዋሃን በክብር ወኅሩያን በክብር። ወእንዘ ተሐሥሲ ዕሴተ ሠናይ ዘዓይን ኢርእየ ወእዝን ኢሰምዐ ውስተ ልበ ሰብእ ዘኢተሐለየ ዘአስተዳሎከ በወልድከ ኢየሱስ ክርስቶስ። የሰው ልቡና የሰው ዓይን ያላየው የሰው ጆሮ ያልሰማው፣ እግዚአብሔር ብቻ የሚያውቀው፣ በኢየሱስ ክርስቶስ ያዘጋጀውን ያን ዘላለማዊ መንግሥት ወርሰው ቅዱሳን በዚያ አሉ። የዋሃን በዚህ አሉ። ኅሩያን የተመረጡት ክርስቲያኖች በዚያ አሉ። ከዚህ ዓለም ከኃጥአው ነገር ርቀው እንደተመረጠ ነገር ተመርጠው እንደከበረ ነገር ተከብረው በቤተ ክርስቲያን በሥጋ ወደሙ ጸንተው የሚኖሩ ጻድቃን በሙሉ በዚህ አሉ። ያንን ቦታ የሰው ዓይን አላየውም፣ የሰው ጆሮ አልሰማውም፣ የሰው እግር አልጠቀጠቀውም፣ በሰው ልቦና በሰው አእምሮ አልታሰበም። ልጅህ ኢየሱስ ክርስቶስ ባዘጋጀው ህየ ሀለዉ ጻድቃን። ዛሬ አባታችን በቅዱሳኑ ታጅበው፣ በመላእክት ታጅበው፣ በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፊት ክቡር ሞቱ ለጻድቅ፣ የጻድቅ ሞቱ ክቡር ነው እየተባሉ እየተመሰገነላቸው፣ በዳዊት ዝማሬ በበገና እየተዘመረላቸው ወደ እግዚአብሔር አርገዋል። ክርስቲያኖች እልል ብላችሁ አመስግኑ። የቅዱሳን ሞት ክብር ነው። የቅዱሳን ሞት ደስታ ነው። ልቅሶ አይደለም፣ ዋይታ አይደለም፣ ፊት መንጨት አይደለም፣ ማዘን አይደለም፣ ጨርቅ መዘቅዘቅ አይደለም፣ ጥቁር መልበስ አይደለም። በመላእክት ነጫጭ በለበሱ መላእክት ታጅቦ ወደ እግዚአብሔር ቤት መግባት ነው። እግዚአብሔር ወዳዘጋጀው፣ እግዚአብሔር ለሰው ልጆች ይህ ዓለም ከመፈጠሩ በፊት ወዳዘጋጀውና ወደ አሳመረው አዳራሽ፣ ወደ መልካሙ አዳራሽ ለዘላለም ሰዎች ቅዱሳን በሚኖሩበት፣ ምስጋና ብቻ በሚነገርበት፣ ነገር በማይሰማበት፣ ሞት በማይሰማበት፣ ልቅሶ በማይሰማበት፣ ረሃብ በሌለበት፣ ችግር በሌለበት በመንግሥተ ሰማያት ህየ ሀለዉ ጻድቃን፣ እነሆ ጻድቃን በዚህ አሉ አሉ 300። አዎ ክርስቲያኖች፣ ታዲያ ለቅዱሳኑ ዝም ብሎ እግዚአብሔር አልተዋቸውም። ቃል ኪዳን ሰጥቷቸዋል በዚህ ዕለት። አዎ፣ ወደ እሱ ከሄዱ በኋላ በፊቱ ቁመው በስምህ ቤተ ክርስቲያኔን የሠራ፣ መጽሐፌን የጻፈ ያጻፈ፣ በስምህ የተራበ ያበላ ያጠጣ፣ በስምህ የተቸገረውን ሁሉ የረዳ፣ በስምህ የተጠማውን ያጠጣ፣ የታረዘውን ያለበሰ፣ እነሆ ፍጹም ቃል ኪዳንን ሰጥቼሃለሁ፣ በአንተ ይድናል ብሏል። ለዚህም መጽሐፍ ቅዱስ እንደዚህ ብሏል። ክርስቲያኖች፣ ይህን ቃል የሚያበረታታ ነው። ይህንን ቃል ኪዳን የሚያበረታታ ነው። ወዘአስተየ ለአሐዱ እምእሉ ንኡሳን ማየ ቈሪር በስመ ረድእየ አማን እብለክሙ ኢየሐጕል ዐስቦ። ከነዚህ ከታናናሾቹ፣ ከነዚህ ከአንዱ፣ ከነዚህ ከታናናሾቹ ለአንዱ ቀዝቃዛ ውሃ ብቻ የሰጠ አማን እብለክሙ ኢየሐጕል ዐስቦ፣ በደቀ መዝሙሬ ስም፣ በተክለ ሃይማኖት ስም፣ በቅዱሳኑ ስም፣ በጻድቁ ስም ከነዚህ ከእናንተ ከመካከላችሁ የሚበላው ያጣ፣ የሚለብሰው ያጣ፣ የሚረዳው ያጣ፣ ለተቸገረው ያበላ ያጠጣ፣ ያ ብቻ ሳይሆን ቀዝቃዛ ውሃ ብቻ የሰጠ አማን እብለክሙ ኢየሐጕል ዐስቦ፣ በፍጹም ዋጋ አለው አለ። ስለዚህ በቅዱሳኑ ስም ዋጋችን ያድለን ክርስቲያኖች። ለዘመራችሁም፣ ማሕሌት ለቆማችሁም፣ ላገለገላችሁም፣ ለምትዘክሩም ዋጋችሁ ፍጹም ነው። ስለዚህ ሞቶሙሰ ለጻድቃን ሕይወቶሙ ውእቱ። የቅዱሳን ሞት መልካም ነው፣ ደስታ ነው፣ ዝማሬ ነው። እንደኛ እንደዚህ ምድር ሞት ስቃይ አይደለም፣ እረፍት ነው፣ ሰላም ነው፣ ዝማሬ ነው። ስለዚህ ከቅዱሳን ከአባታችን ከአቡነ ተክለ ሃይማኖት ረድኤት በረከት ያድለን። ወስብሐት ለእግዚአብሔር።
እግዚአብሔር ክብርና ምስጋና ለስሙ ይሁን። አጭሩን ደቂቃ ተጠቅመው ሰፊውን ቃለ እግዚአብሔር ላስተማሩን ለአባታችን ለመልአከ ልዑል ቆሞስ አባ ገብረ ሥላሴ ቃለ ሕይወትን ያሰማልን፣ በዕድሜና በጸጋ ይጠብቅልን። እኛም በሰማነው እንድንኖር እግዚአብሔር በቸርነቱ ይርዳን። ሎሚ ፍቁራን ሕዝበ ክርስቲያን ናይ ጻድቕ ኣቦና ኣቡነ ተክለ ሃይማኖት በዓለ ዕረፍቲ እንዳኽበርና ንርከብ። ከምቱ ቃሉ ክነግሩና ዝጸንሑ ሞቶሙሰ ለጻድቃን ሕይወቶሙ ውእቱ። ጻድቃን ዓሪፎም ክንብል ከለና ከቢሮም ማለትና እዩ። ሞይቶም ኣይኮንናን ንብል ዘለና፣ ድሒኖም ኢና ንብል ዘለና። ስለዚ በዓል ክብሮም እዩ፣ ዓስቦም ዝረኸብሉ ዕለት እዩ፣ ዝተሸለሙሉ እዩ። ካብቱ ዝሓልፍ ናብ ዘይሓልፍ ዓለም፣ ካብቱ ዝጠፍእ ናብ ዘይጠፍእ ዓለም፣ ካብቱ ዝጽምሉ ናብ ዘይጽምሉ ዓለም፣ ካብቱ ዝረግፍ ናብ ዘይረግፍ ዓለም። ኣብዚ ዓለም እዚ ክንነብር ከለና ሓደ ግዜ ሓጎስ፣ ካልእ ግዜ ሓዘን፣ ሓደ ግዜ ጸልማት፣ ካልእ ግዜ ብርሃን፣ ሓደ ግዜ ምርካብ ካልእ ግዜ ምስኣን፣ ሓደ ግዜ ምሕጓስ ካልእ ግዜ ምብካይ እዩ። ጻድቕ ኣቦና ኣቡነ ተክለ ሃይማኖት ዓሪፎም ክንብል ከለና ግን ቅዱስ ያሬድ ክናገር ከሎ እፎ አምሰጥዎ ለመጽብብ ከመ ይባእዎ ለመርህብ። እቲ ጸቢብ ከመይ ገይሮም እዮም ሓሊፎሞ ናብቲ ገፊሕ ኣትዮም? እቲ ጸልማት ከመይ ገይሮም እዮም ሓሊፎሞ ናብ ብርሃን ኣትዮም? እቲ ሞት ከመይ ገይሮም ሓሊፎምዎ ናብ ህይወት ተሰጋጊሮም ይብል እሞ ሎሚ ካብ ሞት ናብ ህይወት ዝተሰጋገሩሉ፣ ካብ ሓዘን ናብ ሓጎስ፣ ኀበ ሀሎ ፍሥሓ ህየ አነብረከ፣ ሓዘን ናብ ዘይብሉ፣ ሓጎስ ኣብ ዝመልአሉ፣ ናይ ሓጎስ ዋሕዚ ናብ ዘለዎ፣ ሓደ ግዜ ረኺብካ ዘይሰኣነሉ፣ ሓደ ግዜ ተሓጒስካ ናብ ዘይሕዘነሉ ኣትዮም እዮም እሞ ናብዞም ጻድቕ ኣቦና ናይ ኣቡነ ተክለ ሃይማኖት በረከቶምን ረድኤቶምን ኣብ ኩላትና ይሕደር። ናዮ ናብዞም ቅዱሳን ኣቦታትና ናብዚ ገፊሕ ዓለም ምእንታን ክንኣቱ ዝጸቢብ ዓለም ብንስሓ ክንርስዖ ይግባእ እዩ እሞ እግዚኣብሔር ካብዞም ጻድቕ ወላዲና በረከትን ረድኤትን ኣብ ኩላትና ይሕደር። ካብዚ ብምቕጻል ብቐጥታ ናብ ቃለ ምዕዳንን ቡራኬን ኢና ንሓልፍ። ከዚህ በመቀጠል ወደ ዕለቱ ቃለ ምዕዳንና ቡራኬ እናልፋለን። ክቡር አባታችን የደብራችን ዋና አስተዳዳሪ መልአከ ሰላም መምህር ጌታነህ እንዳለ ቃለ ምዕዳንና ቡራኬውን ይሰጡናል። በቀጥታ ወደ አባታችን እንሄዳለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን ሊቀ ማእምራን የኔታ በሙሉ አስፋው የሀገረ ስብከታችን ዋና ስራ አስኪያጅና የደብረ ምሕረት ቅዱስ ሚካኤል ቤተክርስቲያን ዋና አስተዳዳሪ፣ ክቡራን ሊቃውንተ ቤተክርስቲያን፣ በየማዕረጋችሁ በየደረጃችሁ የእግዚአብሔር ልጆች ምእመናንና ምእመናት እስከ ሞት ድረስ በወደደንና ባከበረን በአንዱ ጌታ በኢየሱስ ክርስቶስ ፍጹም ሰላም እንደምን ሰነበታችሁ? እንደምን አደራችሁ? እንደምን አረፈዳችሁ? አሜን። ቸርነትና ምሕረት ጸጋና ርኅራኄ በቸርነቱ ጊዜውን ባርኮ ቀድሶ በቅዱሱ አደባባይ ያሰባሰበን አምላካችን እግዚአብሔር ስሙ የተመሰገነ ይሁንልን። ላስተማሩን መምህራኖቻችን እግዚአብሔር አምላክ ቃለ ሕይወትን ያሰማልን፣ በዕድሜ በጸጋ ይጠብቅልን፣ ረጅም ዕድሜ ከጤና ጋር መድኃኔዓለም ያድልልን። እኛም በተማርነው ቃል 30፣ 60፣ 100 ያማረ ፍሬ እንድናፈራ እግዚአብሔር በቸርነቱ ድንግል ማርያም በምልጃዋ አይለዩን። የጻድቁ አባታችን የአቡነ ተክለ ሃይማኖት ረድኤት በረከት ከሁላችን ጋር ይሁን። የጻድቅ መታሰቢያ ለበረከት ነውና ቅዱስ አባታችን በጻድቁ ቃል ኪዳን ሁላችንን ይጠብቁን፣ ቀሪ ጊዜያችንን ይባርክልን፣ ይቀድስልን፣ የሁላችንን ፍጻሜ መድኃኔዓለም ያሳምርልን። የቅዳሴ ሰዓት ስለቸኮለ በተከፈለ ልብ ነው የምንናገረውና ሰዓቱን ላለመውሰድ እግዚአብሔር አምላክ በጻድቁ አባት ሁላችንን ያስበን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንድንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ከኃጢአት ማሰሪያ የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን የተዘጋጀን ያደርገን ዘንድ 12 ጊዜ እግዚኦ መሐረነ ክርስቶስ እንበል። ስለ እናቱ ስለ ቅድስት ድንግል ማርያም ብሎ ይምረን ዘንድ በእንተ ማርያም እንበል። ንስሐን የምትቀበል ጌታዬና አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ የኔንና የወገኖቼን ኃጢአት ሁሉ ይቅር በል። በሐልዮ በነቢብ በገቢር የሠራውን ኃጢአት እግዚአብሔር ይፍታ።
አባታችን ለመላከ ሰላም መምህር ጌታነህ እንዳለ ቃለ ሕይወትን ያሰማልን፣ በዕድሜና በጸጋ ይጠብቅልን አባታችንን። አንድ አጭር መልእክት ልነግራችሁ ነው። እሱም የፊታችን ጳጉሜን 3 በዓለ ቅዱስ ሩፋኤል በደብረ ምሕረት ቅዱስ ሚካኤል ማለትም ናኩላቢ ይከበራል። ዕለተ እሑድ ነው። በዚያን ቀን ሁላችንም ርኅወተ ሰማይ ነውና የሰማይ መስኮቶች ተከፍተው በረከት የሚፈስበት ዕለት ስለሆነ በዚያ ቦታ ተገኝታችሁ ከቅዱስ ሩፋኤል በረከትንና ረድኤትን ጤንነትን እንድትቀበሉ መልአኩ ፈዋሽ ነው፣ ዶክተር ነው፣ ሐኪም ነው። ስለዚህ መልአኩ በመልአኩ ቤት በቅዱስ ሚካኤል የቅዱስ ሩፋኤልን በዓለ ክብር ስለምናከብር ጳጉሜን 3 ሁላችሁ
ምሕረ ከመ ይባርክ።
አቤቱ ሕዝብህን አድን ርስትህንም ባርክ። አቤቱ ሕዝብህን አድን ርስትህንም ባርክ። አቤቱ ሕዝብህን አድን ርስትህንም ባርክ። እስከ ዘላለሙ ጠብቃቸው ከፍ ከፍ አድርጋቸው በአንድ ልጅ በጌታችንና በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጃት ቤዛ የሚሆን ቅድስት ቤተክርስቲያንን ጠብቃት። ለነገሥታትና ለመኳንንት ትሆን ዘንድ የጠራት በዚህ ቅድስት ቤተክርስቲያን ሰብስባችሁ ቅዱስ ሥጋውን የበላችሁ ክቡር ደሙን የጠጣችሁ በማወቅ ወይም ባለማወቅ የሰራችሁትን ኃጢአታችሁን ሁሉ ይቅር ይበላችሁ። አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ በዚህ የተሰበሰባችሁ ወንዶችም ሴቶችም ከኃጢአት ማሰሪያ የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን የተዘጋጀን ያድርገን ዘንድ 12 ጊዜ እግዚኦ መሐረነ ክርስቶስ እንበል። ስለ እናቱ ስለ ቅድስት ድንግል ማርያም ብሎ ይምረን ዘንድ በእንተ ማርያም እንበል። ንስሐን የምትቀበል ጌታዬና አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ የኔንና የወገኖቼን ኃጢአት ሁሉ ይቅር በል። በሐልዮ በነቢብ በገቢር የተሠራውን ኃጢአት እግዚአብሔር ይፍታ።
እግዚአብሔር የሀሉ ምስለ ኩልክሙ።
አሜን። ይባርከነ ለአግብርቲሁ በሰላም ስርየተ ይኩነነ ዘተመጦነ ሥጋከ ወደመከ አብሐነ በመንፈስ ንኪድ ኩሎ ኃይሎ ለጸላኢ በረከተ እዴከ ቅድስት እንተ ምልዕተ ምሕረት ያደስፎ ኩልነ እምኩሉ ምግባረ እኩይ ያግሕሠነ ውስተ ኩሉ ምግባረ ሠናይ ይደምረነ ቡሩክ ዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ። ጸጋ ነሣእነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ። ኪያከ እግዚኦ ነአኵት ነሢአነ ጸጋ ዘእመንፈስ ቅዱስ።
በሰላም።